ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አሻም፣ እንደምን ሰነበታችሁ። ይህ የሸገር የጨዋታ እንግዳ ዝግጅት ነው። የዛሬ እንግዳችንን ከአንድም ሁለት የአገራችን አንጋፋ የታሪክ ምሁራን የአጼ ኃይለ ሥላሴን ዘመን ኢትዮጵያ የመንግሥት ታሪክ ለማስቀረት የምትችሉት ደጃዝማች ወልደ ሰማያትን ስታነጋግሩ ነው እያሉ ብዙ ጊዜ አትግተውናል። ተሳክቶልን ዘንድሮ አግኝተናቸዋል። ደጃዝማች ወልደ ሰማያት በተፈሪ መኮንንና ኮተቤ ቀዳማዊ ኃይለ ሥላሴ፣ በዩኒቨርሲቲ ኮሌጅ፣ በቤይሩት አሜሪካን ዩኒቨርሲቲ በ public administration እና political science ትምህርታቸውን ተከታትለዋል። ደጃዝማች ወልደ ሰማያት ገብረወልድ በተለያዩ የመንግስት መስሪያ ቤቶች በከፍተኛ ኃላፊነት ሰርተዋል። ብዙዎች በሚያውቋቸው የወላይታ አውራጃ አስተዳዳሪነት ባከናወኑት የልማት ስራ ነው። በ1917 በሐረርጌ የተወለዱት ደጃዝማች ወልደ ሰማያት በሸገር ስቱዲዮ ለአንድ ለ20 ያህል ጊዜ ሳይሰለቹን ተመላልሰው የሰጡን ቃለ መጠይቅ እጅግ ሰፊ ነው። እንዲያውም የሸገርን ሬከርድ ይዟል ማለት ይቻላል። ደጃዝማች ንግግራቸው ቀጥተኛ፣ የማስታወስ ችሎታቸው እጅግ የሚደነቅ ነውና በጨዋታው እንደኛ ስለ አገራችን ብዙ መረጃ ታገኛላችሁ ብለን ተስፋ እናደርጋለን። በያላችሁበት ቦታ በቅዳሜ ጨዋታ ከእኛ ጋር ለሆናችሁ ሁሉ መልካም የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ደጃዝማች ራስ አበበ አረጋይ ቤት ማታ ማታ ይሰበሰባሉ አደለ? በፊት አርበኛ የነበሩትም ስደተኞችም ተሰብስበው ይጫወታሉ።
እንግዲህ አልፎ አልፎ ስራ ቢኖርባቸውም ባይኖርባቸውም ይሰበሰባሉ። መርዕድ መንገሻ እኔ ኮሎኔል ናቸው፣ ደርሰዋል። ከእልፍኝ አስከልካይነትም ወጥተዋል። ራስ መስፍን ከእንትና ይመጣሉ። የከፋ ጠቅላይ ግዛት ናቸው። ወንድማቸው ደጃዝማች በዛብህ ስለሺ እሳቸው፣ ሌሎቹም አላውቃቸዋሉ። አብዛኛውን የሚመጡት ለዛ ለፊልም ሲሉ ነው የሚገምተው። ያን ጊዜ ብርቅ ነዋ። ምንም ነገር የለም።
ፊልም ማየት፣ አዎ።
ፊልም ማየት የኢትዮጵያ ሲኒማ አምፐርም አልተቋቋመም ገና እንትና ነው ያችሁን እሳቸው እዛ መኳንንቱ ወይ ማንም ሰው እዛ ሄዶ የሚያይ የለም።
አምፔር፣
እና እኔ እዚህ USIS የአሜሪካን የማስታወቂያ የሚባል የገብረ ወልድ ህንጻ ስራ አለ። እዛ ከፊልም ጋር ከፎቶግራፍ ማንሳት ደግሞ ፊልም እንትን አነሳ የለ ከእሱ ጋር የተያዘ እዛ ፕሮጀክተሩም ፊልም ማሳየውን እሱን ስልጠና ከዛ ውስጥ ቀላል ነው እንትኑ ማሳየው እንትን ነው።
ማሳየት።
እሱን ያልኩ ፊልም እየመረጥኩ የጦርነቱን የሀገር ልዩ ልዩ የከተማ የእርሻውን ምኑን እንደንት ሁኔታ ምን ላምጣ እያልኩ እየጠየቅኩ እንትን እያልኩ እሱን እያመጣሁ አሳያለሁ። እንግዲህ ያን ለማየት ይመጣሉ ብዙ ሰዎች።
እነዚህ ሁሉ ይመጣሉ።
አውራት እዛ ሲቀርብ እንትን እኔም እንግዲህ እንደነገርኩሽ እዛ ጥግ ላይ ይቀመጥልኛል። በላልና ቶሎ አልሄድም። ወሬያቸው ይጥመኝና ያችን እንትን ሳደርግ እንዴ ወልዴ ለእድሜያችን ነገር እንጂ ያዘጋጅልን ይላሉ። በኋላ እሄዳለሁ። አንድ ቀን ምን ሆነ መሰለሽ፣ ይህን ሳደርግ በጣም ዘገየሁ። እንዴ ተቆጡኝ። እንዴ ቶሎ ሄደህ እንትን በል እንጂ ያሉኝ። ወሬ ሳዳምጥ እዛ በልቼ ጨርሼ አዎ ተነሳሁና ሄድኩ።
እራት እዛ እየተበላ ሲጫወቱ
መቶ አለቃ አስራት ምና አልኩና screen ኑን ይሄ ሰሌዳው ማሳየውን እሱን አስተካክልልኝ እያልኩ እኔ ፕሮጀክተሩን ከፍ ዝቅ እያደረኩ እዛ ፊልሙን አግብቼ እንትን እላለሁ። እሱ ሆን ብሎ እንግዲህ እንደኔ እሱም የወይዘሮ ቆንጂት ዘመድ ነው፣ እኔም ዘመድ ነኝ።
ያስተካክላል።
እሱ ደግሞ officer ነው። በትምህርት ትንሽ እንትን ልበለው እንጂ እሱ ቆሞ እኔ እዛ ቁጭ ብዬ ይቆጨዋል፣ ጊዜ ይቆጨዋል ይቆጨዋል።
እራት ይበላሉ።
ደግሞ እኔ ሲያከባብቡ ምንም ሲሉ እንዳው እሱ ወታደር ነው፣ ባርኔጣ ይዞ ነው የሚሄደው። ቆባቸውን የጀነራል ቆብ ነው የሚያደርጉት፣ የወታደር ልብስ ነውና የሚለብሱ እና ይቆጨዋል። አሁን ሊያስቆጣኝ ሊያሳጣኝ ይፈልጋል ሁልጊዜ። ኋላ screen ኑን ይሄ ሰሌዳውን ወዲህ ወዲያ ቶሎ እንዲመጡ ነው እንግዲህ እና እንትን እንዲለኝ ወዲያ ወዲህ ወዲህ አድርግ እንጂ ስለው ወደ ሌላው አንጻር እያደረገ አስቸገረኝ። እንደው ብልጭ አለብኝና ገሰገስኩና ሀይ ስለው ጊዜ ይሄ አፍንጫው ተገነጠለ እኮ ተገነጠለ።
ኧረ
አዎ ተገነጠው ላይ ሲል ደሙ አንድ ጊዜ ያን ሳሎን እንትን አለው። ሲመጡ እንትኑም አልተዘጋጀ፣ እዛ በደም ተጠለቅልቋል። እሱማ ወዲያው እነ ሻለቃ ጉልቴ እንግዲህ ሲሉ ሆ ብለው ብድግ አደረጉት። እዛ እንትን ብለዋል። ያንን በፊልም ፈንታ ያን ሲያዩ ማን ምንድን ነው እንትን ወልደ ሰማያት እንዲያደርግ እንግዲህ ሻለቃ ጉልቴ ፖሊስ፣ እሱ ፖሊስ እንትን እንግዲህ እንትን ማለት አይደል መጠጋት፣ በል ውሰደው፣ ሂድ ፖሊስ ጣቢያ ውሰደው። እሱን ደግሞ አብዲ ወደ እንትን ያው በአንድ መኪና ነው ይሄን ነው ወደ ሆስፒታል። እኔን እዚህ ብርሃንና ሰላም ፊት ለፊት የፖሊስ ጣቢያ አለ። አሁን ይሄ ጋዜጦች ምን የሚለው ፕሬስ ምን የሚባለው እሱ ላይ ፖሊስ ጣቢያ አለ። እዛ ወሰዱና ሰጠጡኝን እሱን ወደ ሆስፒታል ወሰዱት። መቼም ይገርማል። ገና ስገባ እዛ እስረኞች አሉ። እዛ ሲያገቡኝ የሻማ አንጣ
አጣደፎት።
አጣደፈኝ። ያመት ያለኝን ውሰዱ፣ አመጣለሁ። አሁን ያለውን ውሰዱ። ተጎሽሜ ተጎሽሜ ብቻ ያዘኑልኝ። ተዋት፣ ቆይ ግድ የለም ነገ ታመጣለች፣ ከኛው ጋር ትቆያለች እያሉ እዛ እንትን አሉ። አደርኩ። እንደ አጋጣሚ ይሄ በሆነበት ጊዜ ወይዘሮ ቆንጅት አልነበሩ። ሚጣቅ ለጠበል ይሄዳሉ። ሁልጊዜ እዛ ሚጣቅ ይመላለሳሉ። እሳቸው ደግሞ በአርበኝነትም ጊዜ በዛው አይደለም ያን ሚጣቅን በጣም ይወዳሉ። ሚጣቅ አማኑኤልና እዛ ሄደዋል። በማግስቱ ከተፍ ወልደ ሰማያት እንዲሆን ይነግሯቸዋል። ሮጠው ፖሊስ ጣቢያ መጡ። ከራስ ተጣሏቸው አሉ። ባይሆን እኛ ፖሊስ ጣቢያ እዚህ ያለ ሻለቃ ጉጉቴ ጋር እዚሁ ታስረዋለህ እንጂ ሁለቱም የእኛ ልጆች ናቸው። ለእንትና አሳልፈህ ትሰጣለህ በኋላ ትሰማለህ። እሳቸው ይዘውኝ ሄዱ። ቢሆኑም አልቆ በዚህ የተነሳ እኔ ከቤት ወጣሁ።
ከቤት ወጡ። በቃ
ራሴን ቻልኩ። ጠቀመኝ። በአንድ በኩል ጎረመስኩ። እንደ ልቤ ያን ጊዜ
ጎጆ ወጡ። አዎ። ግን እዛ እንግዲህ ቅድምም ጀመር አድርገውት ነበረ። ፈረንጆቹም ብዙ ጊዜ እንዴት አመለጡ እንዴት የሚለው ነገር ሁሌም የሚጠይቁት ነው ስላሉ ብዬ ነው። ራስ አበበ ከፋሽስት ኢጣሊያ ጋር ድርድር ስለመጀመራቸው ይወራል። እንግዲህ የስንቅና ትጥቅ ችግር እያየለ ሲሄድ ፊታቸውን ወደዛ መልሰው ነበር የሚል አለ።
ይሄ ደግሞ ከዛ በፊትም እንትን አለ። ስለ እሱም በኋላ እንነጋገራለን። እንግዲህ ጊዜው እየሄደ እየረዘመ ሲሄድ ምግብም መሳሪያም ምንም ስንቅ ይሄ እንትኑ ባላገር ነው። ከባላገሩ እየወሰዱ ነው እነሱ አያርሱ ነግዱ አያርሱ እንትን አይሉ። ባላገሩም እየሰለቸው ወታደሩም እየተዳከመ ሄደ። ሌላው ደግሞ ልጅ አየለ ወርቅን አራስ ነበሩ።
ባለቤታቸው
ቆንጅት አዎ፣ ራስ በሕፃንነታቸው እሱን እንደታቀፉ ነው። አራስ አይደሉም፣ ትንሽ ማርከዋቸዋል። እያሰቃዩ እንትን እያሉ ወሬው እንዲደርሳቸው ያደርጋሉ። መቼም ልጅ ነውና ባለቤት ነችና እንትን ማለታቸው አይቀርም። የቆረጠ ሰው ደግሞ ቤቴን እንትን አይልም። ቢሆንም ለማሻከር ነው እና እንዲታረቁ ሸዋንም ግዛቱን እንደሚሰጧቸው ምንም እንደማይናቁ ባለስልጣን ሆነው እንትን እያሉ በየጊዜ ይልኩባቸው ነበር። ተስማሙ ተስማሙ። ግን ድርድር አድርገው ነው ሲገቡ በቀጥታ ከእነሱ ጋር እንደማይቀላቀሉ ደብረ ብርሃን ማዶ እዛ እንዲሰፍሩ መሳሪያቸውም ምናቸውም እንዳለ እንዲሆን በአካባቢያቸው አይሮፕላንም እንዳይበር ጦራቸውም እንትን ከአካባቢያቸው ወደዛ እንዳይሄድ በያሉበት ቀፊር አስቀምጠው ነው እንትን እንዳይሆን ካምፕ ተሰርቶ ካምፑ ምግቡንም ምኑንም ሁሉ እንዲያቀርበት ይስማሙና እንግዲህ የሚገቡበትና የሚያገኙትን ስልጣን ይሄን ለመነጋገር ማለት ነው። እዛ ድርድር እስኪያደርጉ ድረስ እዛ እንዲቆዩ ብለው በዚህ ተስማምተው ገቡ። ከደብረ ብርሃን እንግዲህ አቅራቢያውን አላውቅም ሰፍረዋል። ድንኳን ተተክሎ ሁሉ ነገር ተዘጋጅቶ እዛ ይቀርባል። እንደተባለው ምግቡን በየአይነቱ ፓስታው፣ መኮሮኒው፣ ዳቦ ሁሉ ወይን ጠጁ ይፈስታል። እዛ እነሱ ነግረዋል። እኛ እጃችንን ለመስጠትና ለመግባት አይደለም፣ ወታደሩ አርበኛው ትንሽ እንዲያርፍ እንዲያገግም ለማድረግ ነው እና ቆንጅዬንና አየለ ወርቅንም ደግሞ እንዲሰጡንና እንትን እንዲያደርጉ ነው ብለው በዚህ ለወታደሩ አድርጓል። ስንቅህን አዘጋጅ፣ በተቻለ መጠን ባንዳ ይሸጣል መሰለኝ ጥይት እንትን ምንሽር ጠመንጃውን ደግሞ ማርከዋል። እሱንም በተቻላችሁ መጠን ተዘጋጁ፣ ዳቦ ቆሎውንም ተዘጋጁ ብለው ነግረዋል። አሁን ድርድሩን እያካሄዱ ይቆያሉ። የሚልኩላቸውን ምግብ መርዝ ምናምን እንዲህ እንዳያደርጉ ለዚሁ ውሻ ሁሉ ተዘድመትም ተዘጋጅቷል አሉ። ማንኛውም ነገር እያቀመሱ እንትን እያሉ ሲናገሩ ወይን ጠጁን እንኳን እንትን ለማለት እንጀራ ውስጥ ነከርና ውሻውን እንትን አድርጎ ለሱ እየተጣለ ነው እንትን የሚለው።
መጀመሪያ ውሻ ነው የሚቀምሰው።
አዎ፣ ሁሉንም እንዲህ እያደረጉ ቆዩ በሰላም። ጣሊያንም ደስ አለው እየመጣ ደግሞ ሲመጧ እነሱ ጋር ለድርድር አንድ ሰው ትጥቅ እንትን እንዳይል ተፈትሸው ነው የሚመጡት። እነሱ ይህን ሁሉ አድርገዋል። ራቅ ብለው ሰንጠረዦች ሁሉ አቋቁመዋል። በያለበት እንትን በዚህ ሲደራደሩ ይቆዩና ሲደራጁ ልጃቸውን ባለቤታቸውን አግኝተው ተደራድረው ከጨረሱ በኋላ ይነግራሉ። እንግዲህ ለመሄድ ነው። አሁን ወደ ማታ 3 ሰዓት ይሁን 4 ሰዓት ግድም ጓዙ ሴቱ ምኑ ይሄዳል። ያው ጦሩ እንዳለ አልፎ አልፎ ግን መሽጎ የሚቀመጥ አለ እንግዲህ እና ጦሩ ይቀርና ወደ 9 ሰዓት ምን ሲል ደግሞ ጦሩ ይነጉዳል። ግን ከመሄዳቸው በፊት ድንኳኑ ዳሱ ምን ሁሉ እንዳለ ነው። የሚጨስ ኩበቱን ምኑንም በየእንትኑ አድርገው ነው የሄዱት።
ሰው ያለ ለማስመሰል።
ለማስመሰል። አሁን እነሱ ነጉደዋል። ሄደው ከሚጣቅ አልፎ እንትን ገብተዋል። ጓዙም ሄዷል። ሌሊቱም ሲሄድ አድሯል። ረፋ እስከ ረፋ 3 ሰዓት 4 ሰዓት ቢጠብቅ ጭሱ ብቻ ሲያይ አህያውን በቅሎውን ፈረሱ የለም። በመነጽር ሲያይ ባዶ። ከዛ ወዲያ እንግዲህ ጦር አይሮፕላን ነው የሚያዘው። እንትን ያን ጊዜ እነሱ ገብተዋል፣ መሽገዋል። በዚህ አይነት በብልሃት እንትን ያሉ ድሮውኑ እጃቸውን ለመስጠት ሳይሆን ጦሩ እንትን ስላለ እንግዲህ በአመቱ በ2 አላውቅም ያው ጠላት ተባረረ እና በዚህ አይነት ነው።
ጣሊያን
በጣም ብልህና ረዥም አስተዋይ ሰው ናቸው። እንዲያውም አንድ ጊዜ ስነጋገር አስተዋይነታቸው ጣሊያን ትንሽ ይህም መንገድም የከፈተውና እንትን ያለው በሶልዳቶ እርግጥ የእኛው ሰዎች እያስገደደ የእኛኑ ሰዎች ነው፣ ግን በሶልዳቶ ነው እንትን ያለው መንገዱን ሁሉ ይሄ በጀቱ ለእንትን መከላከያ ሚኒስቴር ተሰጥቶ መንገዱን ሁሉ ወታደር በብዛት ተቀጥሮ አንደኛ ለመከላከያ እንትን አይለውና በጀቱ ግን ለመንገድ ስራ እንትን የሚለው መንገድ ለወታደሩ ከሆነ ብዙ ወታደር መቅጠር ይቻላል እና በዚህ ወታደሩ ይሰለጠናል ብለው ሀሳብ አቅርቦ ነበረ።
በስራ
መቼም የእኛ እንትኖች ተጠራጣሪዎች አይደለም እንደሰማሁት ተቃወሟቸው። እንግዲህ ጃንሆይ የሚቀርብላቸውን አሁን እንደሚወራ ሁሉንም ጃንሆይ ፈላጭ ቆራጭ ይሄ ይሄ ሁኔ አይሆንም። አማክረው እንትን ብለው የቀሩትም የተሰማሙበትን ነው እንጂ በራሳቸው ይሁን ብለው አያርጉ። እናንተን ስል እና እሳቸው ምን ተረጎሙባቸው?
አዎ፣ ግን እሳቸው ሀሳባቸው ወታደሩ ስራ እንዲሰራ
ወታደሩ እንዲሰራና መንገድ በኃይል እንዲስፋፋ ነው። ብዙ ወታደር ተቀጥሮ እንግዲህ የመንገድ ስራውን ለወታደሩ ብዙ ወታደር መቅጠር ይችላል። በገንዘብ እጥረት ምክንያት እንደተፈለገ ወታደር መቅጠርና እንትን ማለት አልተቻለም። ያን ጊዜ በጣም ድሆች ነን እና ምን ተረጎምባቸው የቀሩት ደግሞ እንግዲህ አማካሪው ሊገለብጥ ፈልጎ በጣም የሚገርመው ራስ አበበ ሊገለብጡ ጃንሆይ ሙሉጌታ ሊገለብጡ ሲሉ ይገርምኛል። እኔ በጣም ነው የሚገርመኝ። እና በዚህ ምክንያት ቀረ እንጂ በተወሰነ ጊዜ ኢትዮጵያ በመንገድ ለማገናኘት ብዙ ወጪ ሳይወጣ ያቀድ ነበራቸው።
ሳይሳካ ቀረ።
አስቀሩባቸው። ብልህ ናቸው። በእርሻም እንትን ብለው ነበር ለወታደሩ ስንቅ እና እንትን የሚል በኋላ ያው ኮሚኒስት እንትን ምዕራቦች አቋረጡት እንጂ ህዝብ እድገት ጀነራል ሙሉጌታም ይህም ብለው ነበር።
ያው ሀሳብ
ህዝብ ማስፈር ብቻ ሳይሆን state farm እንትን እያደረገ እህል እንዲጠራቀማው እና ወታደሩ ይኸው ጠቅላላው ልባሽ ሁሉ እንትን እንዲያገኝ ስንቅ እና እንዲያውም ለ reserve እህል በያለበት ጎተራ እንትን እንዲል ብለው ታስቦ ነበር።
እርሻ ማስፋፋት ሀሳብ ነበራቸው።
በአጭር
ሌላው ያውን አርበኞቹም አንድ ላይ በሚጫወቱበት ጊዜ ምናልባት የሰሙት ነገር እንዲጨምሩልን ፈልጌ ነው። ራስ አበበ ሞተህ ጠብቀህ ነው ወይ የምትለው ጨዋታ እስቲ እሱን ይንገሩን።
አዎ፣ እሱም ደግሞ እንግዲህ ሲጫወቱ አንዳንድ ነገር እያነሱ ነው እንግዲህ እሳቸውን እያነሱ እሳቸው እንግዲህ ቃፊር ራቅ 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 ብሎ አለ ጣሊያን የሚመጣበትን እንትን የሚል ጣሊያኑም አለው ሰላይ ጦሩም የራስም አለ እንደዚሁ ገና ከእንትን ሲመጣ ለከባባ ለእንትን እነኛ እየተቀባበሉ ያደርሳሉ። እሳቸው ይዘጋጃሉ። አንተ በዛ ሂድ፣ አንተ በዚህ አርግ፣ በዛ ድሮውንም ተከፋፍሏል። በር በሩ በየት ሄዶም እንደሚዋጋ ይህን ሁሉ አድርገዋል። ግን አሁንም ተጨማሪ እንትን በዚህ አርግ፣ በዚህ አርግ፣ ይህን ያህል በዚህ ሂድ በሚመጣው መረጃ መሰረት ያሉ። እሳቸው ግን ይታጠቃሉ። ይሄ ድግ ይባላል። ድግ የሚባለው ረዥም ጨርቅ አለ ይሄ ፈትል ከዚህ ከታች ከዳሌሽ ጀምረሽ እስከ ብብትሽ ይጠመጠማል ይጠመጠማል።
ይጠቀለላል።
አንዳንዱ እንደሰማው ከታች የሚያደርጋሉ አሉ። ግን እኔ እና አባብዬን ያየሁት ከዳሌ ጀምሮ እስከ ብብት ነው።
ድግ የሚታጠቀው።
አዎ፣ ድኩ ያን ድግ ይታጠቃሉ። ስለ መሳሪያው እንግዲህ ሲተኩሱ ያ ራሳቸው አንዱን ብቻ መትረየስ አይደለም እንትን የሚያደርጉት፣ ሁለት አንዳንዴም ሶስት ያደርጋሉ። ለምን አንዱ ሲግል አንዱ እንትን ሲል ያንን የሚያጎርስ እንትን የሚያዘጋጅ የሚሰጣቸውና እንትን አለ። ያን ሁሉ ሲያዘጋጁ እየቀረበ ይመጣል። አሁንም አሁንም ኧረ እዚህ ደረሰ ሲል ታል ይናደዱና ሞተህ ጠብቅ ነው የምትለኝ።
ቶሎ ታጠቁና ውጡ ነው።
አዎ፣ እንግዲህ መጣው እየቀረበ ጦሩ እየቀረበ መጣ። ያ እንግዲህ ተኩሱ ደግሞ እሳቸው ምልክት የሚሰጣለ ወይ እሳቸው ከዛ ቤት አይተኮስም። እንደዚህ እንትን ተኩስ ሲጀመር አንድ እንትን ምልክት ሲሰጥ ብቻ ነው። ታዲያ በዚህ ቦታ እንደዚህ ሆኖ እንትን አለ፣ በዚህ ቦታ እንደዚህ አለ። አንዳንድ ጊዜ እንትን ብሎ ተከበው ያንን እንዴት ሰብረው እንደወጡ ይህን ይህን ሲጫወቱ በጣም ለማዳመጫ ያስጨንቅሻል። እንዴት ያመልጡ ይሆን? እንደዚህ እንግዲህ በዚህ መጣ፣ በዚህ መጣ፣ በዚህ አለ፣ ከላይ አውሮፕላን አለ፣ ከዚህ እንዴት ሰብረው ይወጣሉ? ይህን በሚል እንግዲህ ያ ይጥማል። ደግሞ አንድ ጊዜ ተመተው ነበር አልቆላቸው። አሁን ከዚህ ከጀርባ ተመቶ በዚህ ወጥቷል ጥይቱ። በአንድ አይናቸው እንደዚሁ እንደኔ እንትን ነው፣ በዚህ ገብቶ በዚህ ወጥቷል።
ከጀርባ ገብቶ።
ተስፋ መቁረጥ አሁን እኮ ተስፋ ቆርጠን እንትን ብለን ነበር። በቃ አለቀው። ጦር ደግሞ እንደሚታወቅ ሁልጊዜ መሪው እንትን ሲል አዎ ይፈታል። ምን እንደሆነ አይታወቅም። ሁልጊዜ መሪው እንትን ሲል ይፈታል። አሁን አፄ ዮሐንስ ደርቡሽን አሸንፈው ሄደው ነበሩ። አሸንፈው ከሄዱ በኋላ እንደው በፈረስ ላይ ደረታቸውን እሳቸው ደጀን ሆኖ ነበር እንትን እያሉ ሲሄዱ አዎ አንድ ጥይት እንትን አላቸው። ጦሩ ተፈታ፣ እንደገና ተመለሰ እንጂ አሸንፈው ሄደው ነበሩ።
ብዙ ጊዜ እንደዛ።
ሁልጊዜ ጦር ግራኝም እንዲሁ ነው እንትን ያለው። መጨረሻ የፖርቱጋል 400ዎቹ መጥተው አልቀው ጥቂት ነበር የቀሩትና እንትን ያሉት አንዱ 100 ነው የቀረው፣ አንዱ 50፣ አንዱ 30 ይላል። ብቻ ጥቂት ናቸው የቀሩት። እሱ ነው ድንገት አንዱ ፖርቱጋል መጥቶት ሲጥለው ጦሩ ተፈታ ሄደ። ሁልጊዜ መሪ የጦር መሪ እንትን ሲል የሀገር መሪም እንዲሆኑ በሀገር ደረጃ እንትን ሲል የሚፈታው መሪው እንትን ሲል ነው። ስለዚህ በቃ አልቆ ተፈታ ሲባል ያን የተመቱ ጊዜ በጣም በጣም እንትን እንግዲህ ሲናገር አሁን በዝርዝር እንትን ማለት አልችልም፣ ምን ያህል እንደተደናገጡ። ደግሞ እሳቸውን ተሸክሞ ገና በእንጨት ተሰርቶ ወሳሳ stretcher እሱን ይዞ ለመሄድ ይሄ ሁሉ ሲል በጣም እንትን ይላል። ታዲያ የሚጥማለን ያንን በጣም እንትን ነበር እንግዲህ እንትን የሚለኝ ይሄን ይሄን ነው።
እንደ ፊልም ነው እርስዎ የሚያዳምጡት።
እና በአንድ በኩል አርበኞች እንዲህ አሉ ምንድን ነው ሲባል አሁን እንደዚህ አሉ፣ ግን ግዴታቸው ነው። አንድ ሰው አገሩን ወገኑን የሚያፈቅር ከሆነ መስዋዕት መሆን ግድ እንትን ነው። ታዲያ መስዋዕት አደረገ ተብሎ ደግሞ እንደሚወራው ና ህዝብ አስተዳደር ንዳ ግዛ ማለት ደግሞ አይሆንም።
አይሆንም፣ ልክ ነው።
እንግዲህ
አዎ ደጃዝማች እንግዲህ ስለ ራስ አበበ አሁን አሁን የሚነሱ ነገሮች ናቸው። የከተማ ብዙ መሬት ይዘው ነበር አዲስ አበባ ላይ እንዲህ እንዲህ እየተባለ አንዳንዱ ወቀሳ አለ። እርስዎ ያንን አላየሁም ነው የሚሉኝ።
አሁን እኔ ብቻ ወይዘሮ መዓዛ መቼም እዚህ ስራ ላይ ብዙ ቆይተሻልና የኢትዮጵያኖችንም ጠባይ ምናልባት እንትንት ይሆናል። አንድ መጥፎ ጠባይ ያለን፣ ጥሩ ጥሩ ጠባይ ያለን፣ መጥፎ መጥፎ ጠባይ ያለን፣ እንዲሁ አንዱ ተነስቶ አንድ ነገር ያወራል። ያንን ደግሞ ያ የተወራውን ብቻ ሳይሆን እየጨመረ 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 አንዱ ለቀልድም ሊሆን ይችላል፣ ለቀልድም ሊሆን ይችላል። አንዳንዱ ደግሞ ሆን ብሎ በኢትዮጵያ ላይ ማወቅ አለብን ብዙ ጠላት አለው። ብዙ ጠላት አለብን፣ አሁንም አለብን። ብዙ ጊዜ ከጥንት ጀምሮ ነው ጠላቶች አሉብን። እና እኛ አሁን እየተገዛን አንዳንድ ያልሆነ በመሪዎቻችን ላይ በባለስልጣኖቹ በአባቶቻችን ላይ ወሬ እናትን እንላለን። ይሄ ከመጀመሪያው ጀምሮ ያለው ነው። እና እኔ እንግዲህ ባለሁበት ራስ በበለንትን የማየው እንደነገርኩሽ ያ 6 ኪሎ ያለችው እሱም ከአባታቸው ከራስ አረጋይ የወረሱት መሬት ላይ እሱ ነው የማውቀው። ሌላው በዚህ ጉቦ በዚህ ይሰጣቸዋል፣ በዚህ ያደርጋቸዋል፣ ያስቃል። እሳቸው ይሰጣሉ፣ ያበላሉ፣ ያጠጣሉ እንጂ እኔ እንደነገርኩሽ በእንቅልፍ ብቻ ነው የምለያየው 2 ዓመት ተኩል። ስለዚህ እኔ አላየሁ፣ እንዲህ ያለ አልሰማሁ። ሌላ የሚወራው ምንም መሀይም እንደሆኑ ፊርማ ሲፈርሙ በቅርብ እንኳን የሰማሁት ወፍ ይስላሉ፣ ግን ፊርማቸው ወፍ አዎ፣ የኔ አሁን ሙጭርጭር ያለ እንትን ነው እና ዶሮ የጫረው ይሉኝ ይሆናል፣ አሁን አይታወቅም።
ወፍ ሊመስል ይችላል።
እሳቸው ብልህ እንደነገርኩሽ በጣም እጅግ ብልህ የሆኑ፣ ለሀገር ለወገን የሚያስቡ፣ ንጉሠ ነገሥቱ የቀኝ እጃቸው፣ የሚያምኗቸው፣ ብርቱ ብርቱ ጉዳይ እንዲፈቱላቸው የሚሰጧቸው ነው። እንግዲህ እኔ እንትን ካልኩ በኋላ ሊኖር የሚችል እሱን አላውቅም። እኔ አብሬ እስካለሁ ድረስ እጅግ ንጹሕ፣ አገራቸውን ያው በንጽህነታቸውም በአርበኝነት ከፍ ያለ ስራ የሰሩ ናቸው። ሁለተኛም በእኔ እስካለሁበት ጊዜ በአስተዳደር ዳኝነታቸው ደግሞ አንድ ጊዜ ወደፊት እንደርስበታለን።
ምሳሌ እስቲ። የራስ መስፍንና የፊት አውራሪ።
ፊት አውራሪ ደጀኔ በኋላ የአርበኞች ደጃዝማች ተብሎ እሳቸው ናቸው ደጃዝማች ያሉት ጃንሆይ እና ፊት አውራሪ ክዳኔ፣ የፊት አውራሪ ክዳኔና ራስ አበበ ተከራይተው እንግዲህ ከራስ አበበ ጋር አንተ አንተ ነው የሚባሉት።
ኪዳኔ ናቸው?
በጣም የሚዋደዱ ነው።
ማን? ራስ መስፍን?
ራስ መስፍንም ራስ አበበን አንተ ነው የሚሏቸው፣ አንተ አንተ ነው የሚባሉት። እንደነገርኩሽ ቅድም ፊልም ሲታይም አንዱም ከከፋ ሲመጡ ዋና የሚበሉት የሚጠጡት እዛው ነው የሚጫወቱት።
ተጋባዥ ናቸው።
ሀሜትም ምንም ምንም ያኔ ጠብዛዝ ወልደ ጊዮርጊስ ይታማሉ፣ አብረው የሚያሙት አብረው ናቸው እዛ ያሉት። ስለዚህ ፊታውራሪ ኪዳኔ ከከፋ እንትን ሲያባርሩ ራስ ጠቅላይ ገዢ ናቸው።
አባራሪ ራስ መስፍን ናቸው።
ፊታውራሪ ኪዳኔ የከፋ አውራጃ የጅማ ዙሪያ ማለት ነው። ከፋ አውራጃ ገዢ ናቸው እና ሲያባረሩ አገር ግዛት ሚኒስቴር ራስ አበበ ላይ ሲከስ ማባረር አይችሉም። ራስ መስፍን እኔ ቀዳማዊ ሥላሴ ተሿሚ እንደሳቸው አርበኛ ነው ብለው ሲከሱ ጉዳዩን ሲያዩ በጣም ነው የሚደንቁት። እንዲያውም የሚጫኑት እንትናን ነበር፣ ራስ መስፍንን ነበር የሚጫኑት።
ራስ መስፍንን።
ሲጨንቃቸው ጊዜ ነው በኋላ እናያለን ያን ብልሃት ፈጥረው እንዲታሰሩ ያደረጉት እና እንትን ያሉት። ስለዚህ ፍርዳቸው ትክክል፣ እውነተኛ፣ ደግሞ የሚፈሩ፣ የእሳቸውን ውሳኔ ደግሞ ማንም አይገር ጃንሆይ በደስታ ተቀብለው ነው እንትን የሚሉት። ስለዚህ እንዲህ ያሉ ሰው ናቸው እና አሁኑ መቼም ኢትዮጵያኖች በጣም ነው የሚያሳዝነው። እኔ ልንገርሽ አንዳንድ ጊዜ እምባዬ ነው የሚመጣው እንትን ስል አባቶቻችንን አገሩን እንደዚህ ስናጥላላ እነሱን እንትን ስንል የእውነት አየኩ 43 ዓመት ሙሉ ሲታይ ምንም ዴሞክራሲ ቢታይ ይኸውና ምስቅልቅሉ እንደወጣ ይሄን እንኳን እኔ አሁን ስከራከር ይሄን ነው የምለው። እንዲህ እንግዲህ ወጣቱ ከተረካ ያ ዴሞክራሲ በዚህ ወጣ አልተሰራም የሚለው ተረከበ። ዴሞክራሲ አለ። ያን ጊዜ ከ43 ዓመት በፊት ሰራተኛ ያለውም ሰላማዊ ሰልፍ አይጠይቅም፣ ተማሪው አይጠይቅም። አንድ ወዳጄ ኢንጂነር ታደሰ ኃይለሥላሴ የሚባል እንትን አለ፣ ስለ ዩኒቨርሲቲ ተማሪ ነበረ። ሲያጫውተኝ ዩኒቨርሲቲ እንወጣለን እንግዲህ የሚጠይቅ የለም ማንም ሰላም የሚከለክላቸው እንወጣለን አለ። ይወጣል፣ ፖሊስ በሩቁ ይከተለናል። በዚህ ሄደን በጊዮርጊስ አድርገን መርካቶ ዞረን ዞረን ሜክሲኮ ስንደርስ እንደክማለን። እንዲሁና በኋላ መጨረሻ ላይ ትንሽ አውቶቡስ መስመር መኪና መስመር ጀመርናል። እና እንግዲህ እንደዚህ አለ ደግሞ መርምሩ፣ ተመራመሩ፣ የፈለገ ጠይቁ ምን ብለው ነው እዛ ያስገቧቸው። ስለዚህ ጉዳይ ከዚህ ጋር አያይዤ እንትን የምነግርሽ ልክ 66 መጥቶ በያለበት ተማሪው ፈንድቶ እንትን አላለም። ፖሊስ ጠቅላይ አዛዡ ጀነራል ማሽበሺ ጃኖ ጋር እየሄዱ ለካ ይጨቀጭቋቸዋል። ፖሊስ ሞተ፣ ይህን ያህል ፖሊስ ቆሰለ። በኋላ እኛ ሀገር ብቻ እናቁስላቸው ተማሪዎችን እናቁስላቸው እንጂ እኛ እየቆሰሉ እሳት አደጋ አልታዘዘልን፣
ውሃ እንዲረጭ።
ውሃ እንዲረጭና በኋላ እንትን በቂ ደግሞ ይሄ ጭስና እንትን የለንም እነ ጋሻችን ደግሞ አጭር ነው እና ፖሊስ እየተጎዳ ነው ብሎ አቤቱታ አቅርበዋል።
ጄኔራል ይልማ።
አዎ፣ ከልዑል ራስ መንገሻ ስዩምና ልዑል ራስ አረካታ አላየኋቸውም ስብሰባ ውስጥ። ይሄ እንደራሴውና ጠቅላይ ገዢ ሁሉ ተሰበሰበ እና ጀኔራልማ ቀረቡና እስቲ እንግዲህ ይልማ ሁልጊዜ የምትነግርን ተናገር አሏቸው። ልክ አሁን ያልኩትን ፖሊስም እንደዚህ ሞተ፣ ይህን ያህል ቆሰለ እና መከላከል አልቻልንም። እንደ ቀረው ሀገር ትንሽና እንግደላለን፣ እናቁስላቸው። በዚህ ካልተከላከል ፖሊሱ በጣም ተጎዳ። በኋላ መልስ ስጡ አሉ እኛን። እኔ ዝም አልኩ። እንግዲህ እንደ እኔም ዝም ያሉ አሉ።
እኔ ብዙ ጊዜ እናገራለሁ መሰለኝም፣ ግን ያኔ ዝም አልኩ። በጣም አስቸጋሪ ጉዳይ ነው። በጥይት ምቱ ብሎ ፖሊስን እንትን ማለት ከባድ ነው።
ያው ከባድ ነው።
አዎ እንዲህ ነው፣ እንደዚህ አድርጉ፣ እዚህ አረጉ፣ እንዲህ አሉ፣ ንብረት እንትን አሉ። በኋላ ሁሉ ሰሙ ሰሙና እንዴ እነኚህ ልጆች ዩኒቨርሲቲውን ንብረታችንን ሰጥተን አውርሰን ስንከፍት መርምሩ፣ ተመራመሩ፣ ጠይቁ ብለን ገፍተናቸው እኛን እንትን ያልነው ያስተማርናቸው ላይጠይቁ ነው። ይሄ ካልሆነ ላይሉ ከጥፋታቸው እኮ ይማራሉ ራሳቸው ቀስ በቀስ እንትን ይላሉ። እና አሁን አንተ የምትለው እሳት አደጋ በውሃ ለመከላከል አይደለም፣ በአንተ ትእዛዝ ስር ይሁን፣ በፈለግ ጊዜ ያሉትን እሳት አደጋዎች ሁሉ በአንተ ቁጥጥር ስር ይሁኑ፣ እሳት አደጋ እንትን ይሁን። ጋሻ ለምትለው ረዥም ጋሻ በአይሮፕላን ጭሱ በአይሮፕላን ቶሎ ይታዘዝ ተብሎ ታዘዘ። እንግዲህ ይሄን ለምንድን ነው አሁን አንቺ ጠይቀሽ ነው ያነሳሁት እናንተ ያሉት ይሄን ወሬ ግልብጥ አድርገው የሚያወሩት እንዴት አድርገው እንዳስገደሉ ከጥላሁን ግዛው በስተቀር ማን ነው የሞተው? ማን ነው ያ ሁሉ ሲሆን በደርግ ጊዜ አይተሻል። ኢትዮጵያ በሙሉ በደም የተሳቃጨች፣ ከዛ ወዲህ ያለው በደም እስካሁን ድረስ ያለው እንትን የሚለው በዛን ጊዜ አለ።
ደጃዝማች ወደ ሀገር ግዛት እንመለስ።
እሺ፣ እኔ እኮ እንደው በጣም ነው የሚገርመኝ ዝም ብሎ ማውራት እሺ በይ
እንመለስ። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የጨዋታ እንግዳ ዝግጅት ነው። የዛሬ እንግዳችን ደጃዝማች ወልደ ሰማያት ገብረወልድ በተለያዩ የመንግስት የኃላፊነት ስራ የሰሩ አንጋፋ የሕዝብ አስተዳደር ባለሙያ ናቸው። ሸገር የእናንተ ነው።
የሰው ልጆች የሰው ልጆች ተውና ስብ ለሰዎች፣ የሰው ልጆች የሰው ልጆች ፍጹማኑን ጨካኞች። መሰባበቅ መጨካከን ምንድን ይጠቅማል? ይህን ትተን እንፋቀር ፍቅር ይሻላል። አያዋጣም መጨካከን ይቅር እንተው፣ አንጣላ አንኳረፍ በቅለን እናጥፋው። የሰው ልጆች የሰው ልጆች ተውና ስብ ለሰዎች፣ የሰው ልጆች የሰው ልጆች ፍጹማኑን ጨካኞች። ድሃ ሀብታም የተማረ ወይ መሃይምን በመባባል ተራርቀን ቂም ተያይዘን ከምንኖር ተበጣብተን ወገን ለይተን ይሻለናል ብንሰራ በአንድነት ሆነን። የሰው ልጆች የሰው ልጆች ተውና ስብ ለሰዎች፣ ተው ልጆች የሰው ልጆች ፍጹማኑን ጨካኞች። አጋር ወገን በመፈለግ ልዩነት አንፍጠር፣ ሁሉን እኩል ለመመልከት በጣሙን እንጣራ። ያለንን እንስጥ ለሌላቸው አንጨክንባቸው፣ አውሬ አይደሉም ጸጋቱ እንጂ የሰው ልጆች ናቸው። የሰው ልጆች የሰው ልጆች ተውና ስብ ለሰዎች፣ የሰው ልጆች የሰው ልጆች ፍጹማኑን ጨካኞች።
ደጃዝማች ወልደ ሰማያት፣ እርስዎ አገር ግዛትም ቢሰሩ ገንዘብም ቢኖሮት ልቡ አሁንም ትምህርት መከጀሉ አልቀረም እና ይጠይቃሉ፣ ራስ አበበን ይጠይቃሉ። ከዛ የ Point Four ባልደረባ የነበሩት አሜሪካዊ ናቸው። አንድ ነገር ይጠቁሙታል። የትምህርት በር በዚህ ነው መሰለኝ የሚከፈተው።
አዎ፣ ስለ እሱ ራስ አበበን አልጠየቅኩም።
እሺ። አልጠየቁም?
ከእሳቸው ግማ ተስማምተን በሱ ተቀብለው አብረን እንዲሄድ ነው የሚፈልገው።
በቃ በምታውቀው ስራ
ቀኝ እጃቸው ስለነበርኩ ማታም አብረን ስለምንሰራ አንዳንድ ነገር ስለምናደርግ እንዴት በጣም እኮ የቅርብ ረዳታቸው ነኝ ማለት ነው።
ኖት ግን ስትጣሉ ተለያያችሁ እንዴ?
አለን እንዴ እሱማ ከእሳቸው ተጣልቼ ብቀር የት ይሆናል?
ቀን ቀን ይሰራሉ።
አሁን ወደ ጠየቅሽ ልመለስና እንደነገርኩሽ እንግሊዝ ሀገር ካለው ቤኔት ኮሌጅ economics በ correspondence እማራለሁ። እሱን ሳጠና ያያል።
ያ ኔሜትስ ነው የሚባል Point Four የሚባሉ አማካሪዎች በየሚኒስቴሩ እንትኖች ነበሩ። የተማረ ሰው የለም። እንትን አሜሪካኖችም ከእንግሊዝ እንጂ አላየሁም። አሜሪካኖች ናቸው። ለምን ከእንግሊዝ ጋር ትንሽ አለቅ ስላለን በ47 ነው እኮ ነጻ የወጣ ነው። በእነሱ ተጽዕኖ ስር ነበር እና አለቅ ሳለ ወደ አሜሪካ ሸርተት ብለዋል። ጃኖ ታዲያ አማካሪዎች አሉ። ይሄ ከ Point Four አማካሪ እዛኛ ጋር አለ። እሱ ክፍል ነው ያለሁት። ሳጠና እዛ ስሩ ኢሚግሬሽን ሲሄድ ይሄን ሁሉ ያህል ከትምህርት እንዴት እንደ እንትን ካል እንደወጣሁ ከዩኒቨርሲቲ ኮሌጅ ጠየቀኝ። ከስር ጀምሮ የት እንደተማርኩ ይህን ሁሉ ነገርኩት። እንዴት ከተፈሪ መኮንን እንደተባረኩ፣ ቀዳማዊ ሥላሴ ሁለተኛ ደረጃ እንዴት እንደሄድኩ፣ ዩኒቨርሲቲ ኮሌጅ ስመጣ ደግሞ ያው ሚስተር ማት አግኝቶኝ እንዴት እንዳባረረኝ፣ Air Force ሄጄ ከዛ አገር ግዛት እንደመጣሁ ስለ ጀዙዊቶቹ ሲነግረኝ እነሱ መንግስት ከመንግስት ማስገልበጥ ድረስ የሚችሉ ናቸው። በጣም በዓለም የታወቁ ናቸው። ዩኒቨርሲቲያቸውም ትምህርት ቤታቸው ሁሉ እኮ በጣም የታወቀ ነው። እና ይህን እየነገረኝ እንወያይ ነበረ ስለ ትምህርት ፍላጎቴ። አሁን አንድ ቀን ጠዋት ተግባረ እድ እንትን አለ ፈተና አለና ሄደ እዛ እንድትፈተን እና scholarship የሚሰጣቸው በተለይ ስራ ላይ ተቀምጦ የሁለተኛ ደረጃ ትምህርታቸውን የጨረሱ እናደርጋለንና ሄደ ተፈተን ሲሉ በጣም ደስ አለኝና እሺ እሺ እኔ እንደው አቁነጠነጠኝና እሺ አልኩ። ያው ቀጠሮ ቀን በዛ በፈተናው ቀን ሄድኩ። አልፌ ቤይሩት የሄድኩት በዚህ ነው።
በዚህ ነው።
አዎ፣ ዩኒቨርሲቲ ነው።
እንደው ከቤይሩት በፊት ግን አንድ ሁለት ነገሮች እዛው ሀገር ግዛት እያሉ ማንሳት የምፈልጋቸው ነገሮች አሉ። አንዱ እንዳሉት ዲፕሎማ አገኙ እና ለ BA ም ቀጠሉ ልበል።
ይሄውን ጥሩ ነው። እሱንም ዘንግቼው ነበር። ልክ ዲፕሎማዬን እንዳገኘሁ ስጠይቅ ከ British Council ነው የጠየቅኩ። አድራሻ ምንም ማገኘው London School of Economics ለዲግሪ እንትን ይሰጣል።
የ correspondence።
ስቃው correspondence የሁለተኛ ደረጃ ትምህርትሽን መጨረስሽን ደግሞ አሁን እኔ የኮሌጅ ደረጃ ኢኮኖሚክስ ብቻ ነው ለዲግሪ በ correspondence ለማጥናት የሚያበቃኝ መሆኔን ይህን ሳገኝ ጻፍኩና ከዛ ዲግሪን ለማግኘት ኢኮኖሚክሴን ቀጠልኩ። እማር ነበር። በመማር ላይ እንዳለሁ ነው ይህን scholarship አግኝቼ የሄድኩት።
ወደ ቤይሩት የሄዱት። እና ከዛ በፊት ደግሞ እንደገና ይቅርታ ደጃዝማች፣ እንግዲህ እርስዎ እዛ አገር ግዛት በሚሰሩበት ጊዜ አንዳንድ የልማት እንቅስቃሴዎች ነበሩ። በኢትዮጵያ የተጀመረው የልማት እንቅስቃሴ እርስዎም እንደሚሉት ከ1943 ጀምሮ ነው ይላሉ።
ኢሉባቡር።
ከኢሉባቡር ጠቅላይ ግዛት።
ጥሩ ነው። ስለ እሱ አስታወሽኝ። የረሳሁትን በየጊዜው እንግዲህ እርጅና ነው።
አይደለም።
ሁሉንም ማስታወሱ አዎ፣ ነገር ስታስታውሽኝ ነው እንግዲህ እንትን የምለው እንጂ።
አላስታውስም። ለምን ሳይሳካ ቀረ እሱ ልማት?
እሱ ምን ሆነ? በ43 ኢሉባቦርን ጎበኙ። ንጉሠ ነገሥት ሲጎበኙ እጅግ በጣም ለም ሆኖ የተፈጥሮ እንትን ሳይሉ ቅመማ ቅመሙ፣ ሙዙ፣ እንትን ወፋራሹ እንትን ሁሉ አገሩ ደግሞ እጅግ በጣም ሲያዩ እንደው ይነሽጣቸውና አዋጅ አይደለም መመሪያ ይሰጣሉ። ኢትዮጵያ ለሆነ መሬት ለለው ሁሉ ግማሽ ጋሻ መሬት ስጡ። ደግሞ እስከ 10 ጋሻ ገንዘብ ያለው እንትን ያለው ወይም ተባብሮ እስከ 10 ጋሻ መሬት ገዝቶ እንዲያለማ። ቡናው፣ ቅመማ ቅመሙ፣ እኔ በደርግ ጊዜ ጎብኝቻለሁ። እርድ እንኳን ጋራ ሁሉ እርድ ነው። እኔ እርድ ከውጭ የሚመጣ ይመስለኝ ነበር። ለካ ሀገራችን ውስጥ ነው ያለው እና እሱ ሁሉ አለ። ግን ምንም አልተንቀሳቀሰም። በ45 ያን መነሻ ሆነና አዋጅ ታወጀ። ኢትዮጵያዊ የሆነ ስራና ርስት የሌለው ግማሽ ጋሻ መሬት እንዲያገኝ እንዲሰጠው፣ ለልማት ለመንቀሳቀሻ እንትኑ ደግሞ ለ5 ዓመት አስራትና ግብር እንዳይከፍል በነጻ እያረሰ ብለው ነው የታወጀው። አሁን እኔ እንግዲህ በ44 ነው የገባሁት። ያኔ በየጊዜው ከጽህፈት ሚኒስቴርም ራስ አበበ ሲናገሩ ዛሬ ሄደው ተቆጥሩ ስንት ሰው ለጭሰኞች ስንት ሰው እንትን ርስት አገኘ። ምክንያቱም መሬት ይዞታው አገር ግዛት ውስጥ ነው ያለው። የሚያዙት የመሬት ይዞታ ክፍል ደጃ ብርሃነ መስቀል ዋና ዳይሬክተር ሆነው ያካሂዱታል። በኋላ እንግዲህ ይሄንን ይጠይቃሉ። በዚህ ጊዜ ስንት ለስንት ሰው እንትን አለ፣ አገር ገዢዎች እንትን ብላችኋል እያሉ ይጠይቃሉ። ስንት ሰው አሁን ይሄ በሚሆንበት ጊዜ እንደ ተነግሮታል፣ ግን ጭሰኛው ሄዶ እንትን ለማለት አልፈለገም። ያልፈለገበት ምክንያት አለ። ስንቅ ያስፈልገዋል። እንትን መሬት የሚሰጠው የለማ መሬት አይደለም።
ገና ተመንጥሮ።
ተመንጥሮ ታርሶ አንዳንዱ እንደ ወባ ምንም ሊኖሩበት ይችላል። የባለርስቱን የለማውን አይደለም የሚሰጠው። ይሄ የሆነ በ46 ግርማሜ ነዋይና ልጅ ኃይለማርያም ከበደ መጡ። አገር ግዛት ሲመጡ ገርማሜ ነዋይን የአቶ ሳህሌ ራስ አበበ ልዩ ጸሐፊ ምክትል ገርማሜ፣ ዓላማው ሁልጊዜ ከውጭ የሚመጡ እንትኖች ስራውን ተለማምደው እንዲይዙ ነው። ግርማሜ እዛ ቦታ ሆኖ የሀገር ግዛትን ስራ ተለማምዶ ሚኒስትር እንዲሆን ነው፣ የሀገር ግዛት ሚኒስትር። ኃይለማርያም ከበደ ደግሞ ከካናዳ ነው የመጣው። የደጃ ብርሃነ መስቀል ዋና ዲሬክተር ናቸው። ምክትል ሆኖ እዛ እንትን አለ።
በተለያዩ የመንግስት ኃላፊነት አገራቸውን ካገለገሉት ከደጃዝማች ወልደ ሰማያት ገብረ ወልድ ጋር ካደረግነው ጨዋታ ለዛሬ ያሰናዳነው የመጀመሪያው ክፍል።